ኤፕሪል 11 ከወጡት ሌሎች ዜናዎች መካከል አንዱ የቴሌኮም ጨረታን በሚመለከት የታተመው ዜና አንዱ ነው። ይህ ዜና እንደሚያመለክተው ተጫራቾች እስከ 45 ቀን በሚደርስ የሰነድ ማስገቢያ ቀን ማራዘሚያ ቢጠይቁም ባለስልጣን መስሪያ ቤቱ ግን 3 ሳምንትን ፈቅዷል። ሁለት ተጨማሪ የቴሌኮም አንቀሳቃሾችን ለማስገባት በሚደረገው የጨረታ ሂደት የኮሚኒኬሽን ባለስልጣን የሰነድ ማስገቢያ ቀኑን በ21 ቀናት አራዝሟል። ባለስልጣኑ ዋና ዳይሬክተር አቶ ባልቻ ሬባ ለካፒታል ጋዜጣ እንደተናገሩት የኮቪድ-19 በፈጠረው ጫና ተጫራቾች ከባለድርሻዎቻቸውና ሌሎች አጋራት ጋር ለመወያየት ምቹ ሁኔታ እንዳልነበራቸው ጠቅሰው የሰነድ ማስገቢያ ጊዜው ከአንድ ወር እስከ 45 ቀን እንዲራዘም ጥያቄ አቅርበው ነበረ። ሆኖም ባለስልጣኑ የማስገቢያ ቀኑን በ3 ሳምንት በማራዘም ተጫራቾች የሰነድ ማስገቢያቸው ጊዜ ከሚያዝያ 18 ጠዋቱ 4 ሰዓት ድረስ እንዲያስገቡ አሳስቧል። የመጀመሪያ ጨረታ ማስገቢያው ከየካቲት 26 ቀን በተጫራቾች ጥያቄ ወደ መጋቢት 27 ቀን እንደተገፋ ይታወሳል። ተጨማሪ ሁለት የግል ቴሌኮም ዘርፉ ተዋንያንን ወደ ዘርፉ ለማስገባት ሀገሪቱ ባወጣችው እቅድ መሰረት 12 ያክል ኩባንያዎች ወደ ኢንዱስትሪው ለመግባት ፍላጎታቸውን አሳይተዋል። ወደ ጨረታው ገብተው ለመሳተፍ ከሚፈልጉት ወደ 36 የሚሆኑ ከመላው ዓለም የተውጣጡ ፍላጎቶችና መግለጫዎችም ተገኝተዋል። በቅርቡ አቶ ባልቻ ለካፒታል እንዳስታወቁት መንግስት ጨረታውን በግልጽ ለመዝጋት የሚያስፈልገውን ትኩረት ሰጥቷል። ግዙፍ ኩባንያዎች ወደ 120 ሚሊዮን የሚጠጉ ዜጎችን ይዘው በግዙፉ ገበያ ውስጥ ከሚገኙት ሁለት አዳዲስ ኦፕሬተሮች መካከል አንዱ ለመሆን በከፍተኛ ሁኔታ እየሰሩ መሆናቸውን የኢንዱስትሪ ባለሙያዎች ይገልጻሉ።